ሰላም የተወደዳችሁ የጄኤምኤም ልዩ የወጣቶች እንግዳ ሰዓት ተመልካቾቻችን፣ እንግዲህ ዘውትር ቅዳሜ ወደ እናንተ የምናደርሰው የጄኤምኤም ልዩ የእንግዳ ሰዓታችን በተለይ ደግሞ ወጣት ሆነው talented የሆኑ በርካታ የጸጋም እንዲሁም ደግሞ የጥበብ መንገድ ውስጥ የሚገኙትን ወደ እናንተ እንደምናመጣላችሁ ይታወቃል። ዛሬም ደግሞ አንዲት ኃያል ብርቱ ሴት ይዤላችሁ ቀርቤያለሁ። በተለይ ደግሞ በስዕል ስራ ላይ ዛሬ ቆንጆ ቆይታ ይኖረናል። ታምራት ሞቲ ነኝ። የትም እንዳትሄዱ። የዛሬዋ እንግዳዬ ሊዲያ ንጉሴ ትባላለች። መልካም ጊዜ ይኖረናል። ይህ የጄኤምኤም ልዩ የወጣቶች የእንግዳ ሰዓታችን ነው። ቀጥታ ወደ እንግዳዬ አልፋለሁ። ከኛ ጋር ሁኑ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ እኔ ተናግሬያለሁ ስምሽን፣ በአንቺ ደግሞ ያምራል። አንዳንድ ጊዜ ቀይሬ ያወራው እንዳይመስላቸው ትክክል ነው ስሜ ነው ብለሽ እንግዲህ ለወጣቶች እንድትነግሪያቸው።
እሺ። ስሜ ሊዲያ ንጉሴ ይባላል። የአራተኛ ዓመት የ computer science ተማሪ ነኝ እና ሰዓሊ ነኝ። ጸጋ ቃለ ሕይወት church ነው የማገለግለው።
አየሽ፣ በአንቺ ሲሆን እንዴት እንደደመቀ እንደዚህ ነው ብሎ ላይ አልተነተንም ነበር። እግዚአብሔር የተባረከ ይሁን። እንዴት ነው የወጣት ፕሮግራሞቻችን ትመለከቻቸዋለሽ?
አዎ፣ በጣም።
እንዴት ናቸው?
በጣም አሪፍ ነው።
አንደኛ ነው፣ በዓለም አንደኛ ነው። የለም ቲቪ ላይ እንደዚህ አይነት ወጣቶች ፕሮግራም። እንግዲህ አንቺ እንግዲህ እስከ ዛሬ ከቀረቡት እንግዶቻችን መካከል ለየት የሚያደርግሽ በሴት ሰዓሊያን እስካሁን እንግዲህ ወደ ስቱዲዮአችን አልጋበዝንም። የመጀመሪያዋ ነሽ ብዬ አስባለሁ። ከዚህ በፊት ወንድ ጋብዣለሁ። እንግዲህ በሁለት አይነት መንገዶች ነው። እሱ ያው ጸሐፊም ነው ሰዓሊም ነው። አንቺ ደግሞ ደስ የሚለው ሰዓሊም ነሽ፣ ዘማሪም ነሽ። ስለዚህ ቀስ እያለን እንግዲህ ጌታንም እየባረክን እያመለክን አንቺ ውስጥም ያሉትን ነገሮች እንግዲህ ለወጣቶቻችን እናደርሳለን ማለት ነው። ብዙ ጊዜ የተለመደው ወንድ ሰዓሊዎች ናቸው እንደሚታወቀው፣ በተለይ በሀገራችን ኢትዮጵያ በተለያየ መንገዶች ለምሳሌ ባዛሮች ላይ ብናይ፣ የተለያዩ የስነ ግጥምና የጥበብ ፕሮግራሞች ላይ ብናይ ወንዶች ናቸው ብዙ ጊዜ የምናያቸው። ሴት ሰዓሊያን እምብዛም ነው፣ ጥቂት ነው። ሴትነትና ስዕል እንዴት ናቸው?
ሴትነትና ስዕል ለእኔ በጣም ሄዶልኛል እና more beauty ን እንዳደንቅ፣ እግዚአብሔር የሰራቸውን ስራዎች እንዳደንቅ፣ እንደገና ደግሞ more ስዕል ታጋሽ ያደርጋል እና ታጋሽ አድርጎኛል።
በእውነት ታጋሽ ማለት አሁን
በጣም ትዕግስት ይፈልጋል።
ጊዜ የሚወስድ ነገርም okay።
ትዕግስትና እርጋታ በጣም ይፈልጋል እና
እንግዲህ አንቺ አሁን ታጋሽ ባትሆኚ ስዕል ላይ ፈረስ ስላለው ብለሽ
No፣ ራሱ ታጋሽ ያደርጋል። ራሱ ታጋሽ አዎ።
በባህሪው? በእውነት በይ።
በጣም።
ስለዚህ ትዕግስት ላጡ ሰዎች ሰዓሊ እንዲሆኑ እንንገራቸው።
ይቻላል።
ይኸው እንግዲህ መልእክት እየተላለፈ ነው። ትዕግስት ያጣችሁ ሰዎች፣ ፍጥን ፍጥን የምትሉ ሰዎች፣ እርጋታ የለኝም የምትሉ ሰዎች ሰዓሊ ከሆናችሁ ይሄ ደስ ይላል። ሊዲያና ስዕል እንዴት ተዋወቁ? ጅማሮሽ ምን ይመስል ነበረ? ወደ ስዕል ዓለም ውስጥ እንዴት ገባሽ?
ስዕል ስጀምር አስታውሳለሁ፣ ሁለተኛ ክፍል እያለሁ ነው እና የሁለተኛ ክፍል መጽሐፍ ላይ ስዕል አለ፣ ግጥም አለ እና ቀስ አድርጌ ገለብጣት እና ቤት ሄጄ ግጥም ጻፍኩ ብዬ እናገራለሁ።
የምትናገሪው ለማን ነው? ለቤተሰብ?
ለአባቴና ለእናቴ።
ከትምህርት ቤት መጽሐፍ ላይ ወስደሽ ማለት ነው።
አዎ፣ ከዛ በስመ አብ አንቺ ልጅማ በጣም ትልቅ ገጣሚ ነው የምትሆኚ ምናምን ይሉኛል። ከዛ ደግሞ ስዕሉንም ደግሞ አደምቅና ከዛ ከስር ወረቀቱ ላይ ቅርጹ ላይ ሲወጣልኝ በሱ እንትን trace አደረግና ስዕል ሳልኩኝ ይኸው፣ ከዛ የመጽሐፉን አጠፋዋለሁ እና እዩት ይሄንን የሳልኩትን። ከዛ ኧረ አንቺ ልጅ ሰዓሊ ነው የምትሆኚ ምናምን ይሉኝ ነበር። እና የሆነ ቀን በአጋጣሚ father እያየኝ አልመሰለኝም እና እንዴ እንደዚህ እያደረግሽ ነው እንዴ ስዕል ሳልኩ ብለሽ የምታመጪው ነው ሲለኝ
እኔ አሁን እነ father እና mother አሁን አላወቁም ብትይ ኖሮ ስልካቸውን ስጪ ልልሽ ነበር። እያለች እስከ ዛሬ ሲሸውዳቸው የኖረች ልል ነበር። ተደብቆ ያይሽ ነበር።
ከዛ no ነበር እና ሌላ ስራ ላይ ስለነበር ያስተውለኛል ብዬ አላሰብኩም። ከዛ እንደዚህ እያደረግሽ ነው እንዴ ሊዲያ ሳልኩ የምትይው? ይሄ እኮ እኔ ሳልኩት ማለት አትችይም፣ መጽሐፍ ላይ ያለ ነው ምናምን ሲለኝ የሆነ እልህም ይሁን እንደዛ መጣብኝ እና ዝም ብዬ ስላለው ባይመስልም እና እስከሆነ እስከ 9 እስከ 10 ድረስ ባይመስልም እታገላለሁ እና ታግዬ ግን just ትንሽ የሚመሳሰል ነገር ይመጣል ነበር። ከዛ more ከ10 ከ11 በኋላ ትንሽ progress እንትን እያለ መጣ። ከዛ art school ገባሁኝ። ከዛ በኋላ
ሙሉ በሙሉ አንዳንድ ተጽዕኖዎች አሉ። ለምሳሌ በመልካም ጎን የሚነገሩ ተጽዕኖዎች አሉ። በሌላ ደግሞ አቅጣጫ ደግሞ የሚነገሩ ደግሞ ተጽዕኖ የሚያመጡ ነገሮች አሉ። ለምሳሌ አሁን father አየሽ፣ አንቺ እስከዛሬ ድረስ እስከዛችኛዋ time ድረስ ተሰውረሽ ነበር፣ copy paste ነው የምታደርጊው። እሳቸው ባዩባት ሰዓት ግን ለካስ እንደዚህ ኮፒ እያደረግሽ ነው የምትለዋ ነገር ከኮፒ ለመውጣት ወደ ራስሽ ነገር ለመግባት ተጽዕኖ አድርጎብሻል ማለት ነው አይደል?
በጣም፣ በጣም።
ስለዚህ አንዳንድ ተጽዕኖዎች በእንደዚህ አይነት መንገድ ይፈጠራሉ።
አዎ፣ በጣም። እና ያኔ እንደዛ ባይለኝ ኖሮ ያው እስከዛሬም እንደዛ።
እኔ እንግዲህ ብዙ ጊዜ የስዕል ኤግዚቢሽኖች እንደዚህ ሲዘጋጁ አያለው፣ እሄዳለሁ፣ እወዳለሁ። ያው እንግዲህ ከጥበብ ጋራም ትንሽ እንትን ስላለኝ ማለት ነው። እና ብዙ ቦታ ይወራል፣ ይነገራልም፣ ይሰማልም። እንዴት ነው ስዕል ያበላል ሊዱ?
በጣም።
በእውነት?
በእውነት።
በጣም በልተሻል። በጣም አባባልሽ ራሱ ደመቅ አድርገሽ እኔም ሰዓሊ እንደሆን ማለት ነው።
አዎ፣ አበረታታለሁ።
እስከ ስንት እንደው አንድ ስዕል ለምሳሌ ይሸጣሉ ይታዩና እና ሰዎች የወደዷቸውን የግላቸው ያደርጋሉ። እስከ ስንት ይሸጣል አንድ ስዕል?
ስዕል price የሚያወጣው ሰዓሊው ነው።
ራሱ ሰዓሊው ነው። Okay።
መጨነቅ ያለበት audience እንዲመርጠው፣ በጣም customer እንዲመጣለት፣ በጣም quality ያለው ስራ እስከሰራ ድረስ በወጣው ዋጋ ይሸጣል።
እስከ ስንት አሁን ለምሳሌ ቢሸጥ አንድ
አሁን ዝቅተኛ የስዕል price 30,000፣ 40,000።
30,000፣ 40,000፣ ትልቁ እስከተባለ?
147 አይቻለሁ።
ኧረ እባክሽ፣ ሄደሻል አንቺ እስከዛ ድረስ ደርሶልሻል?
No፣ እስከዛ
በእውነት ያው መድረሱ አይቀርም ነው። ይሄ ደስ የሚል ነገር ነው። እግዚአብሔር ይባረክ። እንግዲህ ብዙ በኢትዮጵያ ቤተክርስቲያን ውስጥ በርካታ ወጣቶች በተለያየ ጸጋ በተለያየ talent ውስጥ ታገኛቸዋለሽ። ለምሳሌ በዝማሬ ጸጋ ውስጥ እናገኛቸዋለን። እንደገና ደግሞ በስነ ጽሁፍ ደግሞ በጥበብ ስራዎች ውስጥ ደግሞ በድራማ ውስጥ ደግሞ እናገኛቸዋለን። እንደነገርኩሽ በኢትዮጵያ ቤተክርስቲያን ስዕል እምብዛም ነው፣ ብዙም የተለመደ አይደለም። ለምንድን ነው በኢትዮጵያ ቤተክርስቲያን ውስጥ ያሉ ወጣቶቻችን ወደ ስዕል ዓለም ያልገቡት ብለሽ ታስቢያለሽ? አንቺና ጥቂቶች ትኖራላችሁ፣ ነገር ግን ብዙ የሚታይ ነገር አለ። ለምሳሌ አሁን ፋሲካ ፕሮግራም ቢኖር የሚቀርበው ምንድን ነው? ድራማ፣ ግጥም፣ መዝሙር ነው። ስዕል ይቀርባል? ብዙ ጊዜ አይቀርብም። Even የተለየ ፕሮግራም እንኳን በቤተክርስቲያን ቢዘጋጅ የስዕል አውደ ርዕይ የሚታይባቸው ሁኔታዎች ብዙ አይታዩም ማለት ነው። አንቺን በቅርበት ቤተክርስቲያን ውስጥ ስላለሽ ማለት ነው። ለምንድን ነው ለስዕል ቤተክርስቲያን ቦታ ያልሰጠችው ብለሽ ታስቢያለሽ? ወይንስ ወጣቱ ውስጥ የስዕል ፍቅር የለም ነው? ምንድን ነው?
የስዕል ፍቅር አለ በጣም፣ ግን I think እኔ እንደማስበው ውጪ ላይ በጣም ስለሚሰራ የሆነ እንዴት ነው አሁን ለምሳሌ church ውስጥ ባይገባ የሚባል አይነት እንደዛ ሆነ መሰለኝ እና ማለት ስላልተለመደ church ውስጥ። ግን ስዕልን በጣም ከተጠቀምነው አሁን 10 ቃል ከመናገር አንድ picture ብታሳይ ለአንድ ሰው ይገባዋል በጣም።
ገላጭ ስለሆነ።
ገላጭ ስለሆነ እና ደግሞ ማየት የሚችሉ ሰዎች በሙሉ የሚግባቡበት አንድ ቋንቋ ነው ስዕል ለእኔ ማለት ነው። እና maybe ቤተክርስቲያን ስላልተጠቀመችበት ነው እንጂ በጣም ብዙ መሰራት የሚችሉ ስራዎች እንዳሉ አስባለሁ።
ሊዱ more ምን ላይ focus ታደርጋለች በስዕል ዓለም ውስጥ? ለምሳሌ አንዳንድ ሰው የተፈጥሮ አድናቂ አለ ብዙ ሰው፣ አንዳንዱ ደግሞ የሆነ በቃ scientific የሆኑ ነገሮች ምናምን ነገር እንደሱ አይነት ነገሮችን የሚሰራ አለ። ሊዱ ወዴት ታዘነብላለች? ያው መቼም ቤተክርስቲያን ውስጥ ስላለች።
እኔ ብዙ ጊዜ ማዘነብለው biblical art ኦች ላይ እና more ሰው ያለበት ስዕል ነው እስከዛሬ።
ሰው ያለበት ማለት ምንድን ነው?
ማለት ሰዎችን ነው የምስለው፣ በብዛት ሰዎችን ነው። የተፈጥሮ ምናምን ብዙም
ብዙም አይደለሽም። ስለዚህ ወደ መጽሐፍ ቅዱስ ሀሳቦች ላይ የማድላት እነሱን ወደ ስዕል የመቀየር አይነት ነገሮች ናቸው በብዛት። እንደው አንድ ስዕል ስትስይ ምን ያህል ጊዜ ይፈጅብሻል? አሁን ሸራ ነው የምትወጥሪው። ሸራ ላይ ወጥረሽ እንግዲህ ቀለማቱ ተዋህደው እንግዲህ sketch አድርገሽ ምናምን ምናምን ምን ያህል ጊዜ ይፈጃል አንድ ስዕል?
Maximum 2 ሳምንት።
2 ሳምንት ሊፈጅ ይችላል።
Focus ሆኜ ከሰራው፣ ማለት ሌላ የምሰራው ነገር ከሌለ በ2 ሳምንት።
ትኩረት አድርገሽ ሌላ ነገር ምሰሪ ከሆነማ ይሄዳል ማለት ነው። እስከ ወርም ሊሄድ ይችላል።
ያው ግን ስዕል አንዴ በቆየሁበት time ስዕል በጣም ያምራል። የችኮላ ከሆነ አይደለም።
ጊዜ ይፈልጋል።
ጊዜ፣ አዎ።
ታጋሽ ያደርጋል። እዚህ ጋር እንግዲህ ይዘሻቸው የመጣሻቸው ስዕሎች አይቻለሁኝ። በጣም ያማምራሉ። እንግዲህ እዚህ ጋር በጣም የሚያምር ስዕል አይቻለሁ። አሁን እንግዲህ ይዘሻቸው ከመጣሻቸው ስዕሎች መካከል ወጣቶቻችን እንግዲህ እንደምታዩት በካሜራ ውስጥ ሆናችሁ ራሳችሁን እስቲ ገምቱ ምን ሊሆን ይችላል የሚለውን ነገር ግን ሊዱ ማብራሪያ ትሰጥኛለሽ ብዬ አስባለሁ። Simple የሚመስል ግን message ያለው ነገር እንደሆነ አስባለሁኝ።
ይህ ስዕልና መልእክቱ ምንድን ነው ሊዱ? በምንስ ሀሳብና መረዳት የሰራሽው ስራ ነው?
መጽሐፍ ቅዱስ ላይ የአልባስጥሮስን ሽቶ የሰበረችው ሴት ነች። ኢየሱስ እግር የሰበረችው እና በጣም ልቤን የምትነካኝ ሴት ነች። ውዱ የምትለውን ነገር ነው አምጥታ ኢየሱስ እግር ላይ የሰበረችው። ውዱ የምንለው ነገራችን በሙሉ ለኢየሱስ ይገባዋል። መጽሐፍ ቅዱስ ላይ ካየን የቃየልና የአቤል ልዩነትም ይሄ ይመስለኛል። ቃየል ምራጩን ይዞ መጣ፣ አቤል ግን ምርጡን ይዞ መጣ። So ለእኛ ውድ የምንለው ነገር በሙሉ ለኢየሱስ ያስፈልገዋል። በኢየሱስ እግር ስር ላይ መሆን የሚገባው ነገር ነው።
ስለዚህ ያችኛዋን ሴት የሚገልጥ picture ነው።
አዎ።
Wow፣ በጣም ነው የሚያምረው። ምን ያህል ጊዜ ፈጀው? እኔ
3 ቀን።
በእውነት በይ፣ 3 ቀን። አሁን እኔን ብትስኛው ምን ያህል ጊዜ ፈጀ?
Maximum አንድ ሳምንት።
እንዴ ጌታ አስቸጋሪ ነኝ እንትኔ።
No፣ አይ አይደለም።
ምንድን ነው 3 ሳምንት የሚያፈጋ እንደዚህ እኔ አበጣ ጉርባጣ አሁን እኔን የመሰለ ሸበላ አንቺ አሁን
Maximum አንድ ሳምንት ነው ያልኩት። አንድ ሳምንት።
አይ 3 ሳምንት አልሽ መጀመሪያ።
አይ፣ አንድ
እያስተካከል። እግዚአብሔር ይመስገን ደስ ይላል በጣም። ይሄ በጣም message ያለው ነው። Plus ደግሞ የሚያምር ነው። Simple በሚመስል ሁኔታ እዚህ ጋር ደግሞ ሌላ ስዕል አስቀምጠን እስቲ ያዡ ሊዱ አንቺ ያኛውን። አዎ። እሱስ ምንድን ነው የሚገልጠው? እስኪ አድርጊውና እዚህ ጋር እንግዲህ ያው ወጣቶቻችን እንደምትመለከቱት ደግሞ ሌላ picture፣ ያው እሷ ብዙ ጊዜ መጽሐፍ ቅዱሳዊ ይዘት ያላቸውና ሰዎች ያሉበትን ስዕል እንደምስል ነግራናለች። በዛም መሰረት እንግዲህ ከምሰራቸው ስራዎች መካከል ጥቂቱን ነው እናንተን ለማሳየት ያህል ነው እንግዲህ ስቱዲዮ ድረስ ይዛልን እየመጣችው ማለት ነው። በጣም የሚያምር picture ነው ከነ color ኡ በቃ የሆነ ነገር separate ያደረገ ነገር ይመስላል። ደስ ይላል። ምንድን ነው ይሄ?
ይሄ የአፍሪካን እናቶች ይገልጽልኛል ብዬ ነው የሳልኩት እና
ያስታውቃል እኮ የአፍሪካ እናቶች ሻሻቸው ያስታውቃል፣ ከንፈራቸው ትልቀት ያስታውቃል፣ ሎቴያቸው ምንድን ነው ጆሮ ጌጣቸው።
ጌጣቸው፣ አዎ።
እናትና ልጅ ናቸው።
አዎ።
ይህስ ምን ያህል ጊዜ ፈጀ?
ይሄ አንድ ሳምንት ነው።
ይህም አንድ ሳምንት።
አንድ ሳምንት almost 5 ቀን፣ 5 ቀን።
5 ቀን ፈጅቷል ማለት ነው። አሁን ልክ ወደ ስዕል ውስጥ ስትገቢ መጀመሪያ የምታደርጊው ነገር ምንድን ነው?
Sketch።
Sketch ነው። ዝም ብለሽ በእርሳስ ይሄ simple የሆነውን ነገር አድርገሽ ታስቢያለሽ? ብዙ ጊዜ ይፈጅብሻል ለማሰብ? ለምሳሌ ይህንን ነገር ብስል ብለሽ የምታስቢው ነገር አለ ወይም ዝም ብለሽ ነው ወረቀት ላይ የምትስዪው?
ለምሳሌ አዲስ ሀሳብ የምጨምር ከሆነ በጣም በቃ አስባለሁ በዛ ሁኔታ እንዴት ሊሆን እንደሚችል። ግን already ከ reference ከሆነ ግን ብዙ
ብዙም እንትንም አይልም። Wow፣ እነዚህ ለሽያጭ አልቀረቡ?
አዎ።
ቢሸጡ እስከ ስንት ያወጣሉ አሁን እነዚህ?
ዋጋ አልወጣላቸውም።
ዛሬ በጂኤምኤም ስቱዲዮ በወጣቶች ስም እንትን እናወጣለታለን። ከዛ ኮሚሽን ምናምን።
ችግር የለም።
ችግር እግዚአብሔር ይመስገን። እንደው አንድ ወጣት ሰዓሊ ለመሆን የሆነ የስዕል talent ቢኖረው፣ መሻቱ ፍላጎቱ ቢኖረው ምን ምን ነገሮችን ማሟላት አለበት ብለሽ ታስቢያለሽ? ማለት ያው ፍላጎት ነገር የሚጀምረው ከፍላጎትም ስለሆነ ማለት ነው። እና አንድ ሰዓሊን ሰዓሊ የሚያደርገው ነገር ምንድን ነው? ከፍላጎቱ ቀጥሎ ምን ማሟላት አለበት ያለሽ?
Practice. Practice በጣም ወሳኝ ነገር ነው እና የትኛውም ትልልቅ ሰዓሊዎችንም ብናይ practice አድርገው ነው እና practice makes you almost perfect ስለሚባል በጣም practice ማድረግ በቃ ከዛ ውጭ ምንም የለም።
እንግዲህ practice ኡ እንዳለ ነው። ሁል ጊዜ ያንን ነገር የሚገልጥ ነገር ማድረግ አለበት። ቀን በቀን እጁ ማፍታታት አለበት፣ መስራት አለበት። ከዛስ ደግሞ ባለፈ መንገድ ምን ነገሮችን መጠቀም አለበት ብለሽ ታስቢያለሽ?
ከዛ ባለፈ ሊስላቸው የሚፈልጋቸውን ነገሮች ከአካባቢው ማየት፣ አካባቢው ላይ ያሉትን ነገሮች ምናምን ስሜቱን የሚገዙትን ነገሮች check ማለት።
እንደ ሊዷ በቀጣይ እንደዚህ አይነት ስራዎችን እየሰራሽ ነው የምትገኘው። በጣም ያምራሉ፣ ደስ ይላሉ። በኋላም እንግዲህ ወጣቶቻችን እዚሁ live የምትስልልን ስዕል ይኖራል። እሱም ደግሞ ወደ እናንተ የምናደርስ ነው የሚሆነው። ከቤተ ክርስቲያን አንጻር ለኢትዮጵያ ቤተ ክርስቲያን ምን አይነት ነገሮችን እንደው አደርሳለሁ ብለሽ ታስቢያለሽ? ለምሳሌ ጸሐፊ ስትሆኚ መጽሐፍ ትጽፊያለሽ። ለኢትዮጵያ ቤተክርስቲያን ለአገልግሎትም ብለሽ የምታበረክችው ነገርም ይኖራል። መዝሙርም ዘማሪ ከሆንሽ አልበም ትሰሪያለሽ አይደለም? እንደሱ ይደረጋል።
ሰዓሊ ስትሆኚ ለኢትዮጵያ ቤተክርስቲያን እንደው የምታበረክተው ነገር ምን ሊኖር ይችላል ሊዱ በቀጣይ? ሁለተኛ ነገር በዚሁ አያይዘሽ ለኢትዮጵያ ቤተክርስቲያን በስዕልስ አቅጣጫ ራሱን በቻለስ መንገድ እንደው ቢፈጠርስ ብለሽ የምታስቢው ነገር ምንድን ነው?
እኔ ስዕል ስራዬም አገልግሎቴም ነው እና በስዕል እግዚአብሔር በእኔ አልፎ ብዙዎችን እንደሚቀይር አምናለሁ እና ወደፊት የማስበው live art ኦችን በጣም አዘጋጃለሁ በ church ውስጥ፣ እንደገና ስራዬንም እሰራለሁ።
ሌላ ስራ አለሽ ከስዕል ውጪ?
No፣ ስዕልን ለስራ ለሽያጭ ማለት ነው።
ለሽያጭ፣ okay።
እና ደግሞ ቤተክርስቲያን ስዕልን ብታበረታታ እላለሁ። ምክንያቱም ስዕል ብቻ ሳይሆን ሌሎች የጥበብ ስራዎችንም ጥበብን የሚሰጥ እግዚአብሔር ነው። ስለዛ ያንን ጥበብ ደግሞ ቤተክርስቲያን መጠቀም አለባት እና እግዚአብሔር ደግሞ በዛ አልፎ ብዙዎችን እንደሚመልስ አምናለሁ። ሲቀጥል በሰዎችም ውስጥ ሆኖ እምነትን የሚሰራ መንፈስ ቅዱስ ነው። እኛ just እንደ መተላለፍ so ስዕልንም ለወንጌል purpose መጠቀም እንችላለን። ብዙዎችን በዛ መለወጥ እንችላለን። እንደዛ ነው የማስበው።
አሁን በኢትዮጵያ ውስጥ ታውቂያለሽ ማህበራቶች አሉ፣ በርካታ ማህበራቶች አሉ። ለምሳሌ ኪነ ጥበብ ባለሙያዎች ማህበር አለ፣ እንደዚህ እንደዚህ አይነት የመዘምራን ደግሞ ማህበር አለ ራሱን የቻለ ማለት ነው። እና እንደዚህ የስዕል አለ ማህበራት አለ፣ ማህበር እንደዚህ ነገር የተቋቋመ አለ ታውቂው እስካሁን ድረስ በመንፈሳዊ ዓለም?
አይ፣ እንደዚህ እስካሁን አላጋጠመኝም።
የለም አይደል? አሁን በመንፈሳዊ ዓለም ስል በእኛ ቤት ማለት ነው፣ በኢትዮጵያ ቤተክርስቲያን ውስጥ ያልተለመደም ነገርም ስለሆነ ማለት ነው። እንደዚህ አይነት ነገሮችንስ የማሰብ ነገር አለ ወይ? ሲቀጥል ደግሞ አንቺ ያለሽው ጸጋ ቃለ ሕይወት ነው፣ ጎተራ አካባቢ ነው የምትገኘው መሰለኝ ቤተክርስቲያኒቱ። እንግዲህ ቆይቻለሁ ከመጣሁ፣ አገልግያለሁ እዛ ቤተክርስቲያን። ሌሎች ቤተክርስቲያናት ጋስ እንዲሁ ስትሄጂ በአገልግሎት ሊሆን ይችላል፣ እንዲሁ ጌታን ለማምለክ ሊሆን ይችላል፣ ሰዓሊ ወጣቶችንስ የማግኘት ነገሮች አጋጥሞሽ ያውቃሉ እንደዚህ? Okay.
ብዙ አጋጥሞኛል እና ሰዓሊዎች በጣም ክርስቲያን ሰዓሊዎች አሉ በጣም እና I think እድሉን መሰለኝ አላገኙም እና ቤተክርስቲያን እሱን ነገር ማመቻቸት ብትችል በጣም ብዙ ጥበብ ያላቸው ሰዎች ቤተክርስቲያን ውስጥ አሉና ከዛም አገልግሎት ደግሞ አንደኛ ቤተክርስቲያን ትጠቀማለች፣ ሰዎችም የሚድኑበት አጋጣሚ ይፈጠራል ብዬ አስባለሁ እና በጣም አሉ።
አሉ። እንደዚህ የምታውቂያቸው ጋራስ contact የመደራረግ የመገናኘት እና አሁን ባልኩሽ አቅጣጫ እንደዚህ ማህበር ነገር ወይም እንግዲህ እንዳልኩሽ እንደ ዝማሬ ማህበር ወይም ደግሞ እንደ የኪነ ጥበብ ባለሙያዎች ማህበር እንደሚቋቋመው እንደሱ አይነት ነገር ስለማድረግ ውስጥሽ የለም ወይ? የተጀመረስ ነገርስ አለ ወይ?
ወደፊት አስባለሁ፣ ግን አሁን ላይ ራሴም ለመጀመር እንትን እያልኩኝ ነው። ግን ወደፊት በጣም አስባለሁ።
በስዕል አቅጣጫ ወንጌል ይነገራል ስትይ ነበር ቅድም። በጣም እየደነቀኝ ነበር። ለምሳሌ ብዙ ጊዜ አደባባይ ላይ ወጥተን outreach ይወጣል፣ ኢየሱስ ያድናል ብለን እንመሰክራለን። ከምናወራው ባሻገር ደግሞ tract ኦችን እንደምንሰጥ ይታወቃል። በመዝሙር በጣም ብዙ ሰዎች ወደ እግዚአብሔር መንግስት እንደተጨመሩም ይታወቃል። በስዕል እንዴት መግለጥ እንችላለን ወንጌልን? አሁን ላላመኑ ሰዎች ወንጌልን በምን አይነት መንገድ ማሳየት እንችላለን? ቤተክርስቲያን ውስጥ ላለ ሰው፣ ለዳነ ሰው ቀጥታ የተሰራውን ነገር ስለምናሳይ አድንቆ የማለፍ ነገሮች ሊኖሩ ይችላሉ እንጂ already አማኝ ስለሆነ። አማኝ ላልሆኑ ሰዎች እንግዲህ በዝማሬ መዝሙር ሰምተው ወደ እግዚአብሔር መንግስት እንደሚመጡት ሁሉ፣ ወንጌል ስርጭት አደባባይ ወጥተን tract ሰጥተን መስክረንላቸው ወደ እግዚአብሔር መንግስት እንደሚጨመሩት ሁሉ በስዕል እንዴት ሰዎች ወደ እግዚአብሔር መንግስት ይጨምራሉ ብለሽ ታስቢያለሽ?
ያው ቅድም እንዳልኩ ነው፣ በሰዎች ውስጥ እምነትን የሚሰራ መንፈስ ቅዱስ ነው። እኛ just መንገዶች ነን። ግን ደግሞ የተለያዩ biblical art ኦች አሉ ኢየሱስን more የሚገልጡ እና እነሱን story ዎች በስዕል ብናሳይ መንፈስ ቅዱስ በዛ አልፎ ይሰራል ብዬ አስባለሁ። እንደገና ደግሞ more ደግሞ live art ኦችንም በዛም አስቤያለሁ። ወደፊት ራዕዬ እኔ ቅድም እንደነገርኩ ነው፣ ስራውንም መስራት እፈልጋለሁ። ከዛው ጎን ለጎን ግን እግዚአብሔርን በስዕል ማገልገል እፈልጋለሁ።
Okay። ሊገልጡት የሚችሉ ለምሳሌ ጌታን በመዝሙር እንደምንገልጠው፣ በስብከታችን ውስጥ እንደምንገልጠው፣ በ life style ኣችን እንደምንገልጠው ሁሉ በስዕልም ይገለጣል እያልሽ ነው። የሚደንቅ ነው። አሁን live ስትሰሪ በ social media ነው ያሰብሽው ወይንስ normally በቤተ ክርስቲያን ውስጥ ለምሳሌ ይደረጋል? አሁን ቤተ ክርስቲያን ላይ የኪነ ጥበብ ፕሮግራሞች ይዘጋጃሉ። ስነ ጽሁፋዊ ይዘት ያላቸው ፕሮግራሞች እየተደረጉ ያንን ሊገልጥ የሚችል picture መስራት እንደሚቻል አውቃለሁ። ብዙ ቦታ ላይም ስለሚደረግ ማለት ነው። ከዛ finally ያ የነበረው መድረክ ላይ የነበረው message አንቺ በስዕል ያ መግለጥ እንደምትችይ አውቃለሁ። በዚህ መንገድ ነው live ልትሰሪ የምታስቢው በቀጣይ ወይንስ ደግሞ social media ላይ ጌታን እንግዲህ በስዕል አድርገሽ የመግለጥን ስራዎችን የመስራት ሀሳብ ነው ያለሽ?
ወደፊት ጋለሪም የመክፈት ሀሳብ አለኝ እና ጋለሪ ውስጥ live art ኦች ይኖራሉ። እስከዛው ግን ቤተክርስቲያን ውስጥ በስዕል ነው ለማገልገል ያሰብኩት እና እዛው live art ኦችን ለምሳሌ የገና ፕሮግራም ላይ ሊሆን ይችላል፣ የትንሳኤ ፕሮግራም ላይ ብቻ እንደዛ እንደዛ ነው ያሰብኩት።
እንደውም እስቲ challenge ላርግሽ። እንደው አሁን ዘማሪ ይጋበዛል church ታውቂያለሽ፣ የተለያየ church ናና ዘምር ተብሎ ተጋብዞ ይዘምራል። ሰባኪም ተጋብዞ ስብከቱን ያቀርባል። የኪነ ጥበብ ባለሙያዎች ለምሳሌ በድራማ ውስጥ በ art ውስጥ ያሉ ደግሞ መጥተው ድራማ እንዲያቀርቡ ይጋበዛሉ። ሰዓሊ ይጋበዛል? እንዴት ነው ነገሩ?
ብዙ ጊዜ ጠይቀን ነው እኛንን የምንጠይቀውና
እናንተ ራሳችሁ ጠይቃችሁ?
እና እንደዛ ነው።
አሁን ላይ በኢትዮጵያ ቤተክርስቲያን ውስጥ ያሉትን ወጣቶች ያሉበት መስመር እንዴት ይታይሻል በአንቺ እይታ? እንግዲህ በቤተክርስቲያን ውስጥ ታገለግያለሽ፣ እንደምትዘምሪም ነግረሽኛል። እንደገና ደግሞ የስዕል ስራዎችን ትሰሪያለሽ። ከዛ ባሻገር ሌሎች ነገሮች ሊኖሩ ይችላሉ ብዬ አስባለሁ። አሁን ላይ ያለው በወጣቱ ህይወት ውስጥ ያለው መንፈሳዊ እንቅስቃሴ፣ እንደገና ደግሞ ውስጡ ያለው ረሃብ፣ ከእግዚአብሔር ጋር ያለውን intimacy እንዴት ታየዋለሽ? ወጣቱ አለ በቤተ ክርስቲያን ውስጥ ወይንስ እየሸሸ ነው ብለሽ ነው የምታስቢው?
ወጣቱ አለ፣ ግን more እንደኔ እንዳስተያየት ኢየሱስን የሚያሳዩ ስብከቶች፣ ትምህርቶችን ብንማር፣ መዝሙሮችን ብንዘምር more ደግሞ ከዚህም በላይ ይሆናል ብዬ አስባለሁ። እና ወጣቶች አሉ።
አሉ፣ መኖራቸውም አለ። ግን ያሉበትን ሁኔታ ስታይ ለምሳሌ አንቺ በቤተ ክርስቲያን ውስጥም ስላለሽ እንደው ፍላጎታቸው መሻታቸውን ቤተ ክርስቲያን ትተገብርላቸዋለች ብለሽ ነው የምታስቢው ወይንስ እነሱ እንደሚፈልጉት ነገር ስለማይደረግላቸው እየወጡ ነው ብለሽ ታስቢያለሽ? አንዳንድ ጊዜ church ውስጥ መቀመጥ አሉ ማለት አይደለም፣ ታውቂያለሽ። ወንበር ይዞ ቁጥር ሲቆጠር 200፣ 140 ምናምን መባል አሉ ማለት አይደለም። አንዳንዱ ሰው completely በሀሳቡም በመንፈሱም ቦታው ላይ የለም፣ ስጋው ተቀምጦ ይሄዳል። ብዙ ወጣቶች እንደምታየው ደግሞ የሚገኙት መዝሙር ኮንሰርት ላይ እናገኛቸዋለን አይደል? የተለያዩ የሆነ ኪነ ጥበብ ፕሮግራም ቢሆን እናገኛቸዋለን ምናምን። ቤተክርስቲያን ውስጥ እስቲ እናገኛቸዋለን ነው ወይ? እናንተ ጋርስ ያለው እንቅስቃሴ ምን ይመስላል? እስቲ ጸጋ ቃለ ሕይወት ለወጣቱ ያላት ቦታስ ምን ይመስላል?
እኔ በማገለግልበት ቤተክርስቲያን ውስጥ ለወጣት በጣም ልዩ ቦታ አለና
ስላለሽበት ፓስተሮችሽ እንዳይገስጹሽ አይደል? Okay፣ እሺ።
እና more ምን የወጣቶች ፕሮግራም አለ። እንደገና ደግሞ የተለያዩ እገዛዎችንም ያደርጉልናል እና more ትምህርቶችንም ያዘጋጁልናል እና ብቻ ለወጣት ልዩ ቦታ አለ።
ቦታ ይሰጣል። ስለዚህ እነሱም ባላቸው ነገር ማገልገል ያለበትም ያገለግላል፣ ውስጡ ያለውን ነገር share ያደርጋል ማለት ነው። ቅድም ስትናገሪ እንግዲህ ለብዙዎቻችን message ነው ብዬ ስላሰብኩ ነው፣ በስዕል ይምጣ እንጂ ነገሩ ማለት ነው፣ እና ታጋሽ ያደርጋል ስትይ ነበርና ብዙ ወጣቶች እንደምታውቂው አንድ ነገር ጀምረው ያው ስሜታዊነቱ አለ አይደል? ትኩሳቱ አለ። ምንድነው ጠዋት ተመርቶ ያንቺ አባባል አይደል? ምንም አታውቂም። እኔ ካንቺ ነው የሰማሁት። ጠዋት ተመርቶ ከሰዓት መርካቶ ነው የሚባለው። አንዳንድ ነገር አሁኑኑ የሆነ ነገር ሆነ አሁኑኑ ነገሩ እንዲፈጠር ይፈልጋል። ይሄ ወጣትነት የሚለው ራሱ ስሜቱ። አሁን ሰዓሊ የሚፈልጉ ልጆች እንግዲህ ታጋሽ መሆን እንዳለባቸው ደግሞ እየተናገርሽ ነው። እንደው ወደዚህ ዓለም መግባት የሚፈልጉ ደግሞ ገብተውም ያሉ ወጣቶች ይኖራሉ በስዕል ዓለም ውስጥና እንደው ከትዕግስትም አንጻር ብቻም ሳይሆን ነጋቸውንም ለእነሱም እንጀራም ስለሚሆናቸው፣ አንዳንዱ እንጀራ ነው ታውቂያለሽ፣ ከጥበብ አንዳንዱ passionate የሆነና ዝም ብሎ ይሰራል፣ ደስ ስለሚለኝ ነው ብሎ አይሸጥም፣ ዝም ብሎ በቃ ራሱን refresh ያደርግበታል። ለአንዳንድ ሰው ደግሞ ልክ እንዳንቺ አገልግሎትም ነው plus ደግሞ ስራም ነው፣ እንጀራም ነው፣ income ያመጣል፣ ደስ የሚያሰኝ ነገር ነው። ዘንድ በእንደዚህ አይነት እንቅስቃሴ ላሉ ልጆች ምንድን ነው ምክርሽ? በተለይ ለወጣቶቹ ማለት ነው። አሁን ይጀምሩና ለምሳሌ ቶሎ ኤግዚቢሽን ላይ ላይደርስላቸው ይችላል፣ ስራው እይታ ውስጥ ላይገባላቸው ይችላል።
ልሳል አልሳል ሰውም አያውቅም የሚሉም አሉ። ምን ይጠቅመኛል ይሉና የጀመሩትን ነገር ቀዳደው ትተው እንደገና ደግሞ ሌላ አቋራጭ መንገዶች ውስጥ ሲገቡ ደግሞ ታያቸዋለሽ። በስዕል ዓለም ውስጥ ላሉ ወጣቶች ምንድን ነው የምትመክሪያቸው? የሚታለፈውን መንገድ ምን እንደሚመስል፣ ከዛ የሚደረስበትን ነገር ደግሞ ነገር፣ በተለይ 174 ምናምን ሺህ ያልሻቸውን ደጋግመሽ ብትነግራቸው።
እሺ፣ ስዕል በተፈጥሮ በራሱ ራሱ እርጋታ እና ትዕግስት በጣም ይፈልጋል እና አንድ ሰው የስዕል talent ካለው more ታጋሽ ይሆናል። ምክንያቱም ብዙ ጊዜ እንዳሰብኩ አይሆንም ስዕል አንዳንድ ጊዜ፣ especially ደግሞ መጀመሪያ አካባቢ ከሆነ ብዙ የሚበላሽበት አጋጣሚዎች አሉ ምናምን እና እነሱን ሁሉ ታግሰክ ሳትወድ በግድ ነው ታጋሽ የሚያደርገው። ምክንያቱም እኔ በተለይ መጀመሪያ አካባቢ ገና art school ራሱ ሳልገባ እችን ልጨርስና ስዕል የተባለ አቆማለሁ እላለሁ እና ተመልሼ ግን ሌላ ስራ ሰራ ነው ራሴን የማገኘው። እና ለእነሱ የምመክረው ያው መንገዱ አንዳንዴ ትንሽ ተስፋ ያስቆርጣል እና አንዳንድ ስራ እንደውም የሆነ ጊዜ በቃ እኔ እኮ ሰዓሊ አይደለም ዝም ብዬ ነው የምታገለው እል ነበር እና art school ከገባው በኋላ ነው በቃ የገባኝ። እና ሁሉም የምታውቋቸው ሰዓሊዎች በቃ በጣም ትልልቅ ቦታ የደረሱ ሰዓሊዎች እችን መንገድ አልፈው ነው። So ከኛም ይሄ ይጠበቃል ማለት ነው።
የሚገርም ነው። የት የት ቦታ አሳይተሻል ሊዱ ስራዎችን? ከዚህ ቀደም ያው ከቤተ ክርስቲያን ከኛ አቅጣጫ ውጭ በሆነ መንገድ ሌላውም ማህበረሰብ፣ ምክንያቱም በእግዚአብሔር ቤት ውስጥ ላሉ ወይንም ደግሞ ለዳኑት ብቻ ሳይሆን ስዕል ወንጌልም ስለሆነ ሌሎች ጋር መድረስም ስላለበት የት የት ቦታ አሳይተሻል? የት የት ደርሶልሻል?
Exhibition already apply አድርጌ ነበር፣ ግን postponed ተደርጓል። እኔ ግን አሁን በዚህ ዓመት መጨረሻ solo exhibition እና live art ለማዘጋጀት
አስቤያለሁ።
ከዛ በፊትስ የቀረቡበት ቦታዎች አሉ ስዕሎች የገቡበት?
ከዛ በፊት order ነበር የምሰራው።
Okay፣ order ነው።
እና wall art ኦችን ነበር የምሰራው።
Okay፣ የሚገርም ነው። እንግዲህ የተወደዳችሁ የጀሜም ልዩ የወጣቶች ፕሮግራም ቤተሰቦቻችን፣ እንግዲህ ሊዲያ ንጉሴ በእጆቿ ስራ፣ በጥበብ ስራ ደግሞ በእንደዚህ አይነት መንገድ የሚያማምሩ ስዕሎችን ትሰራለች። የኢትዮጵያ ቤተክርስቲያን እንደዚህ አይነት ሰዓሊዎችን በተለይ ደግሞ እንስቶችን ደግሞ ሴቶቻችን ልናበረታታ እንደሚገባ ይታመናል። በቤተክርስቲያኖቻችን ውስጥ ደግሞ በርካታ ወጣቶች አሉ፣ ሰዓሊዎች አሉ፣ በጥበብ ዙሪያ ውስጥ የሚንቀሳቀሱ አሉ። እነሱን ልናበረታታ፣ encourage ልናደርግ፣ ስፍራ ልንሰጣቸው ይገባል። ዛሬ የሚጀምሩት ነገር አንደኛው የወንጌል መስመር ነው። ሁለተኛ ደግሞ ነገ ለእነሱ ህይወታቸውን የሚቀይሩበት ራሳቸውን የሚችሉበትም መንገድ ስለሆነ ማለት ነው። እንደው በመጨረሻ ሊዱ ለኢትዮጵያ ቤተክርስቲያን ላሉ ወጣቶች የምታስተላልፊው መልእክት ምንድን ነው? እሱን ሀሳብ ትነግሪንና ከዛ live art ሽን ደግሞ እናየዋለን፣ ለወጣቶች እናደርሳለን። ሊዲያ ንጉሴን ደግሞ ማግኘት የምትፈልጉ የቤተክርስቲያን መሪዎች፣ ወጣቶች እንዲሁም ደግሞ የስዕል አፍቃሪያንና እንዲሁም ገዢዎች ድርጅቶችም ካላችሁ ከ screen ኑ በታች ስልክ ቁጥሯን አስቀምጥላችኋለሁ። በዛ መሰረት ደግሞ contact እንድታደርጓት ጥሪዬን አቀርባለሁ ማለት ነው። መልእክትሽ ምንድን ነው ሊዱ?
ለወጣቶች፣ ለሰዓሊዎች ነው ወይስ ለወጣቶች?
በአጠቃላይ።
እሺ። በመባከን ስኬት የለም እና ማለት አሁን እስካሁን በኖርኩበት የገባኝ በመባከን የሆነ በቃ በመወካከብ ስኬት የለም። ስኬት ያለው የኢየሱስ እግር ስር ውስጥ ነው እና more ከእግዚአብሔር ጋር ህብረት ማድረግ፣ especially ደግሞ ለሰዓሊዎችም recommend ማድረገው ከ practice ባለፈም ስዕል ምንድን ነው ጸሎት ያስፈልጋል እና ከእግዚአብሔር ጋር ከመንፈስ ቅዱስ ጋር በጣም ህብረት ሊኖረን ይገባል እና እግዚአብሔር ጥበብን የሚሰጥ ጥበበኛ ነው እና so ጥበብን የትም ቦታ አናገኘው፣ የምናገኘው ከዛው ከምንጩ ከእግዚአብሔር ነው። So more የጸሎት ጊዜ ሊኖረን ይገባል። የእግዚአብሔርን ቃል በጣም ማወቅ ማንበብ ይጠበቅብናል። ለሌሎችም ለወጣቶችም የኢየሱስ እግር ስር ብዙዎች ወድቀውበት ተነስተውበት ስናስብ መልካም የሚሆነው ማንጸጸትበትን ህይወት የምንኖረው more ከእግዚአብሔር ጋር ጊዜ ስናሳልፍ፣ ለእሱ ጊዜ ስንሰጥ ነው።
የሚደንቅ ሀሳብ ነው። ትልቅም ደግሞ መልእክትም ነው። እንግዲህ ሰዓሊ ሊዲያ ንጉሴ ጀሜም ስቱዲዮ ድረስ መጥተሽ የጀሜም ልዩ የወጣቶች ፕሮግራም የእንግዳ ሰዓታችን እንግዳ ስለሆንሽ በጣም ደስተኛ ነኝ። ቆንጆ ቆይታ ነበረን። እንዴት ነው በሸለላላችን?
በጣም በጣም አመሰግናለሁ።
መልእክትሽ ደግሞ ብዙዎች ጋር ይደርሳል ብዬ አምናለሁኝ። ብዙዎች እንደሚቀይር እንደሚፈውስም አምናለሁ። የኢትዮጵያ ቤተክርስቲያን ለመሪዎች በተለይ ደግሞ ትልቅ መልእክት ነው። ወጣቶችን ከማነሳሳት ለስዕል ስፍራ እንዲሰጡ ከማድረግ አንጻር በተለይ ደግሞ ከትዕግስት አንጻር ትልቅ አስተማሪ ነው። እንግዲህ እኔም ራሴ ወደ ስዕል ልግባ መሰለኝ ታጋሽ ደግሞ። የተወደዳችሁ የጂኤምኤም ልዩ የወጣቶች እንግዲህ የእንግዳ ሰዓታችን በዚህ መልኩ አጠናቀናል። ከሰዓሊ ከሊዲያ ንጉሴ ጋር ሳደርግ የነበረውን ቆይታ እንደተባረካችሁበት እንደተማራችሁበት እርግጠኛ ነኝ። ሳምንት ደግሞ ከሌላ እንግዳ ጋር በሌላ ፕሮግራም እንጠብቃችኋለን። ከጂኤምኤም ልዩ የወጣቶች ፕሮግራምና ከጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ታምራት ሞቲ ነኝ።